ፈጣሪ ሆይ prank ነው በለን። ሀይሚና ሀሰን ተመካክረው prank እያደረጉ መሆን አለበት። የምር እንዴ ሰሞኑን ምንድን ነካቸው? የአብርሽና የሩታ አለበቃልና ጭራሽ ደግሞ ሀይሚና ብሩኬም ደገሙት ማለት ነው። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁልኝ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾች፣ አድማጮች፣ ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ፣ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ እና ዛሬ ውዶችዬ የመጣሁት ስለምንድን ነው? ስለነ ሀይሜ ስለነ ብሩኬ ሰላም ነበሩ። ደግሞ ምን ነው ወራቸውን ጠብቀው 2 ሳምንታቸውን ጠብቀው ነው እንዴ ችግር የሚፈጥሩት? ችግራቸው መቼ ነው ማለቂያ የሚኖረው? ማለት ይህ ነገር የት እየተካሄደ ነው? Prank ነው ልበል ወይስ ምንድን ነው? ማለት ለተመልካች ክብር አይኖርም ወይ? እረ በጣም ይከብዳል። ማለት ብዙ ተመልካች ይወዳቸዋል፣ ያከብራቸዋል እና በዛው ልክ የሚወዳቸው የሚያከብራቸው ተመልካች audience ይደነግጣል። በሚሰራው ስራ በሚካሄደው ድርጊት ይደነግጣል። ብዙዎቹ እያሰቡ ነው። ግን እኔ እንደኔ prank ነው ብዬ ስለማስብ ስለማምን ምንም አይመስለኝም ማለት ነው። ምንም አይመስለኝም። ግን ጥሩ አይደለም እንደዚህ ማለት ወራቸውን እየጠበቁ። የሚገርማችሁ ከዚህ በፊት ሀይሜ prank አላደርግም ካሁን በኋላ እንደዚህ አይነት ነገር አልሰራም ብላ ቃል ገብታለት ነበረ ከተመልካች ፊት ማለት ነው። እውነት ድጋሜ prank እያደረግሽ ከሆነ በጣም ይደብራል። በዚህ መልኩ prank ላላደርግ ቃል ገብቻለሁ ብለሽ የሆነ ጊዜ ወላይ ቃል ገብታለች ማለት። በመጀመሪያ ብሩኬ የሆነች ልጅ ማን የምትባል ልጅ ነው የአዲስ አበባ ልጅ እሷን ይዞ prank አደረጋት። በኃይለኛነት በከባድ ሁኔታ እሷ መልሳ ብድሯን መለሰች። ሳምንት 2 ሳምንት ነው ምናምን የሚያቆይ prank ነው ያደረገችው። የዛኔ እንግዲህ የገና በዓል ደረሰ፣ ታረቁ። ሲታረቁ ቃል የገባችለት ምንድን ነው? ድጋሚ እንደዚህ አይነት prank ላላደርግ ብላ ቃል ገብታ ነበረ። አስቡ እንግዲህ ነገ prank ነው እያለች ብትመጣ ትንሽ ይከብዳል። ብዙ ሰው ይጨነቃል ስለነሱ እና የሚመስለኝ እንደኔ ሀሰን እና እሷ ተመካክረው prank እያደረጉት ነው ብሩኬን፣ ወይም ደግሞ ብሩኬም ሀይሜም ሀሰንም ተመካክረው እኛኑ prank እያደረጉን ነው እንጂ የሚሆን እንዴት እንደዚህ ሊሆን ይችላል? በየጊዜው ነው እንዴ ጭቅጭቅና ንትርክ የሚመጣ? በዛ ላይ በየጊዜው በሚፈጸመው ነገር ሁሉ ሚዲያ ላይ የሚወጣ ከሆነ እኔ እውነት ለመናገር አላምንም ማለት ነው። እና እውነት ከሆነ ደግሞ በጣም ነው የሚያሳዝነው። ብትታረቁ ብትስማሙ ጥሩ ነው ማለት መለያየት ጥሩ አይደለም፣ ለምንም አይጠቅምም። እና የምትጎዱት እናንተ እንጂ ማንም አይጎዳም ማለት ነው። ማለት ሀይሚ ደግሞ prank ም ሆነ የእውነትም ሆነ በጣም ነገሮችን ታካሪያቸዋለሽ፣ ዙሩን ታካሪዋለሽ ማለት ነው። የምር የሀይሚ ቀልዷና እውነቷ ምንም አይለይም። በቃ በነገራችን ላይ prank ም ስታደርግ በጣም ድርቅ ብላ እውነት አስመስላ ነው የምታደርገው ማለት ነው። ለሰው አታስብም ማለት ለእኛ ይቅርና ለብሩኬ ራሱ አታስብለትም፣ አትጨነቅም። በጣም ኃይለኛና ጭካኔ የተሞላበት prank ነው የምታደርገው እውነት ለመናገር ማለት ነው። እኔ ሀቁን ነው የምናገረው። እኔ ብሩኬ ካጠፋ ብሩኬ ስህተት አለበት ብዬ እናገራለሁ። ሀይሚም ስህተት ካለባት እንደዚያው ማለት ነው። እና የሀይሚ prank በጣም ጠንካራ የሆነ ለሰው የማያታስብ አይነት prank ነው የምታደርገው። ብሩኬ ግን prank ሲያደርግ እንኳን ፊቷን እያየ ገና ለገና ይከፋታል እያለ እየተጨናነቀ ነው። በትንሽ ሰዓት ውስጥ prank መሆኑን ያሳውቃል ማለት ነው። እና ልክ እሱ prank ሲያደርጋት ደግሞ እሷ በጣም በኃይለኛው ሆና ትቆጣለች ምናምን ነገር።
እና ይከብዳል። የእያንዳንዱ የሰው ልጅ ጸባይ የተለያየ ነው ማለት ነው። እና በዚሁ አጋጣሚ የእውነት የሆነኛው ደግሞ prank ካልሆነ እውነት ከሆነ ደግሞ በጣም ያሳዝናል። ምክንያቱም ብሩኬ ለእሷ ያለው ክብር፣ ያለው ጥንቃቄ፣ እውነቴን ነው የምላችሁ፣ እንዳልኳችሁ እንኳን prank እንኳን ለማድረግ ሰዓታትን አይፈጅበትም። የተወሰነ ሰዓት prank ካደረገ ወዲያው ነው የሚነግራት ማለት ነው። በጣም ለስሜቷ ይጠነቀቃል፣ ለክብሯ ይጠነቀቃል። ፊቷን እያየ ነው እንትን የሚል ማለት ነው። ገባችሁ? እና አንቺም ማሰብ አለብሽ። እውነትም ከሆነ prank ም ከሆነ ቶሎ በአስቸኳይ አሳውቂ ማለት ነው። ያኔ ሶስታችሁም ተመካከራችሁ ካልሆነ፣ አንቺና ሀሰን ብቻ ተመካከራችሁ ብሩኬን prank ለማድረግ አስባችሁ ከሆነ በቃ ቶሎ መቆም አለበት። በባለፈው እንዳልኩሽ በባለፈው ቃል ገብታ ነበር ሀይሚ፣ እንደ አይነት prank ላላደርግ በቃ ቃል ገብቻለሁ በተመልካች ፊት ብላ ተናግራ ነበር። ግን ምን ያህል ተመልካችን ብትንቁ ነው ይህን ያክል ማለት ቃል ገብተሽ ስታበቂ እንደገና እንደዚህ የምታደርጊ ነው ወይስ ለመለያየት ስበብ ፈልጋችሁ ነው? ከዚህ በፊት እንደዚህ ማለት ማርኬ እና ሄሎ ሲለያዩ በሆነ እንትን ነበር የተለያዩና እነሱ ልጆች አሁን እውነተኛ ፍቅረኛሞች መሆናቸውንና ለመሆናቸውን በምን ነው ማረጋገጫ የሚኖረን? ቪዲዮ ላይ የወጣ ሰው ሁሉ ፍቅረኛሞች ናቸው ብሎ ማሰብ ይከብዳል። ፍቅረኛሞች ነን ብሎ የተናገረውን ሁሉ ማመን ይከብዳል። ስለዚህ ያው እንግዲህ prank ኣችሁን ማለት ድራማችሁን ጨርሳችሁ ከሆነ፣ ልትለያዩ አስባችሁ ከሆነ እንደነ ሩታና እንደነ አብርሽ እንግዲህ እሱን ወደፊት እናያለን ማለት ነው። ግን ብዙ ተመልካች እዚህ ውስጥ ይጨነቃል፣ ያለቅሳል። Comment ላይ ሳይ ብዙ emoji የሚያለቅስ ምናምን ነው የሚልከው እና ይደብራል። እንደዚህ ብዙዎቻችሁ መማር አለባችሁ። ብዙዎቻችሁ ደግሞ ማወቅ አለባችሁ። እንዴት ነው እንደዚህ ሁልጊዜ የምትሸወዱ? ያም ጥንድ ሆኖ መጥቶ ሲለያይ ማለቃቀስ፣ ማዘን፣ መተከዝ፣ እረ ይደብራል። እስከ መቼ ነው እናንተ እንደዚህ የምትሆኑት? ሲጀመር አንድ ሰው እውነተኛ life ካለው ሚዲያ ላይ ሊያወጣ አይችልም። ይህንን ማወቅ አለባችሁ። እሺ ውዶች፣ ደህና ሁኑልኝ።